ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ ሁላችሁንም። እንግዲህ ሰሞኑን አጀንዳ በጣም በዝቶብናል። በጣም በጣም ከመብዛቱ የተነሳ የትኛውን አውርተን የትኛውን እንደምንተወው ያው አስቸግሮናል ማለት ነው። ለወሬኛዎች ጥሩ ነው። አንዳንድ ሰዎች እንዲህ ሲታዩ በቃ የሆነ የሚያስቀና ህይወት የሚኖር ይመስላሉ። በእውነት በተለይ እዚህ ዱባይ ያሉ፣ ያው አሜሪካ ሀገር ውጭ ሀገር ያሉት እንኳ ያው የተለመደ ነው፣ ጉራ በኪሴ የተለመደ ነው። እውነት ለመናገር ከአንዳንዶቹ በቀር ማለት ነው። በቃ ህይወት ቀላል እንደሆነች አርገው የሚታዩ ውስጣቸው ግን ይሄ social media ጉዳቸውን ነው ያወጣው። በእውነት በእውነት አሁን ይቺ Never Give Up የምትባለዋ የለበሰችው ይሄ ባለፈው ስንት ሚሊዮን ሲባል ነበረ። ኢቢኤስ ላይ ቀርቧል። ይሄ ቀሚስ በወርቅ ነው የተሰራው፣ በወርቅ ነው የተሰራው። እንደገና ደግሞ ቲክቶክ ላይ ለአንዳንድ ሰው በቃ ስጦታ እሰጣለሁ፣ የሆነ ትንሽ ስጦታ እንኳ ከሰጠች 1000 ድርሃም ምናምን እሰጣለሁ ስትል ነው እንጂ እኔ ስትሰጥም አይቼ አላውቅም። ይቅርታ ግን ትናንትና የሆነች ምስኪን ይቺ የምታዋት ልጅ የኔ እናት እንደው በስነ ስርዓት እንኳ በቃ በደንብ የማታወራ ምስኪን ናት። ይቺ ልጅ ቤቷ ለሰራተኝነት ሂዳ ታስፈራለች አለች። ትልቅ ናት አለች። ትልቅነቷ እዚህ ላይ ይታያል። ከዛ ደግሞ አለች ምን ጥቁር ናት አለች። በጣም ታስፈራለች፣ ትጮኻለች አለች። ደሞዝ አትሰጥም፣ ምግብ አትሰጥም። እንግዲህ አስቡ፣ ለውጭ ሰው እንሰጣለን እያሉ ቤት ውስጥ ለሚቀጥሯቸው ሰራተኛ እንኳ ምግብ የማይሰጡ ደግሞ ለምንድን ነው ሲወጡ ቆልፈው የሚሄዱት? ማለት በር እንዳከፍቺ ማንም ሳይኖር ብሎ አስጠንቅቆ መሄድ ይሻላል። በር ቆልፈው ሲሄዱ የሆነ ነገር ቢፈጠር እንዴት ነው ሊወጡ ነው? እንዴት ሊወጡ ነው? ማለት የሚከራዩበት እንትን ነው፣ የሆነ አፓርትመንት ስለሆነ አስቸጋሪ ነው ለመውጣት። መሬት እንኳ ቢሆን በመስኮት ምናምን ተዘሎ ይወጣል፣ የሆነ ነገር ቢፈጠር ማለት ነው። አይበለውና እንዴት ነው ቁልፍ ይዘው የሚሄዱት? ልጆቻቸውን ቤት ውስጥ ቆልፈው። ይሄ ነገር ብዙ ጊዜ ችግር ሲፈጥር ተሰምቷል። አሁን ይችም ድብልብል የሆነች ጅብ ዘንጦ ያላት ሰው አለ። ማን ነበር ጅብ ዘንጦ? ዙሮ ለማንኛውም የሰው ጅራትና ጉድ ከኋላ ነው የሚባለው። ጉዳቸው እየወጣ ነው የዱባይ ሌቦች። ሌላው እንግዲህ በደግነቱ በለጋሽነቱ ለፍቅር መስዋዕት በመክፈሉ የተጨበጨበለት ስጦታ በስጦታ የተንበሸበሸው ሀብታሙ ብዙ ሴቶች በነገራችን ላይ ሚስቱ ጋር መጣላቱን ከተናገረ በኋላ አግብቼ የአሜሪካ ልውሰደው፣ ብዙ ሰው ላግባው ምናምን ይላሉ ሴቶች። ግማሹም ይቀልዱባቸዋል። የቀረውን ኮላሊት ለመውሰድ ነው ወይ የሚሉም አሉ። እውነት ለመናገር ግን አንዳንዶቹ አግብቼ አሜሪካ ልውሰደው የሚሉ ሴቶች እውነት ከሆኑ አግብተው ይዘውት ሄዱ። እሱም ይሄ የልብ ልብ ተሰምቶት ነው መሰለኝ ፍቅረኛው እንደዛ ሴፉ ላይ ተደፍታ ስትለምነው ፊትም አልሰጣት ማለት ተበድሎ ሊሆን ይችላል። ፓስተር ቸሬንና ሴፍዬን እንኳ አላከበረም። እንደው ዘወር ብሎ እንኳ አላያትም። በእውነት ዘወር ብሎ አላያትም። ለምን በጣም በዙሪያው በቃ አይዞህ ባይነት አይዞህ በቃ ደጋፊ በጣም እንትን በዝቶለታል። ቢያንስ ይቅርታ ስትለው እንኳ እንደው ትንሽ እንትን አላለም። እንግዲህ ማስታወቂያ የሚሆን ምንም ይሁን መጥቷል። እንኳን ደስ ያለህ።